ምዕራፍ በሸገር 102.1።
ሳይንስና ቴክኖሎጂ ከፈጠራቸው፣ ዘመን ከወለዳቸው፣ ፍትህን በማስፈን ረገድ ትልቅ ሚና ይጫወታሉ፣ የተጎጂን ቤተሰብ ጥርጣሬ ይቀንሳሉ ከተባለላቸው አንዱ የአስከሬን ምርመራ ውጤት ይጠቀሳል። የአንድን ሰው የአሟሟት ሁኔታ ለማወቅ፣ የጉዳቱን መጠን ለመረዳት የአስከሬን ምርመራ ውጤት ጠቃሚ እንደሆነም ይነሳል። ለመሆኑ አስከሬን መቼና እንዴት ይመረመራል? ለምን ይመረመራል? ማስመርመር ግዴታ የሚሆንበት አጋጣሚ ሳለ ወይ? ቀዳሚው የዛሬ የምዕራፍ ማረፊያ ጉዳያችን አድርገነዋል። ሰላም አድማጮች፣ እንዴት ሰንብታችኋል? ምዕራፍ ጀምሯል። ገዛ ጌታሁንና ንጋት መኮንን አስተናጋጆች ነን። ፈቃዳችሁ ሆኖ ዝግጅቶችን ብትሰሙልን ደስ ይለናል። ቀደም ባሉት ጊዜያት አንድ በተፈጥሮም ይሁን በሰው ሰራሽ አደጋ ጉዳት ደርሶበት ሙቶ የተገኘን ሰው ፖሊስ በሚያደርገው የምርመራ ጥረትና በሚጠቀመው ፖሊሳዊ የምርመራ ጥበብ የደረሰው ጉዳት ምንድን ነው፣ ጉዳት ያደረሰው ማን ነው በማለት ብቻ ለመገመት ጥረት ሲደረግ ቆይቷል። ይህ ደግሞ ፍትህን በማስፈን ረገድ ክፍተቶች እንዳሉ ይነሳል። ምናልባትም ሰዎች ወንጀል ሊሰሩ ይችላሉ። በሰሩት ወንጀል ተጠያቂ ላለመሆን የተለያዩ ቴክኒኮችን ይጠቀማሉ። ለምሳሌ እንበል አንድን ሰው በመግደል ራሱን ያጠፋ ለማስመሰል አንገቱን በገመድ በማሰር ዛፍ ላይ ማንጠልጠል። ይህ አይነቱ ዘዴ አሁን ላይ ያበቃለት ይመስላል። የሞተው ሰው በምን ሞተ? ማን ገደለው? ሲሞት የደረሰበት የጉዳት መጠን ምን ያህል ነው የሚለውን ሁሉ ሳይንስ ባፈራው ቴክኖሎጂ በፈጠረው መሳሪያ በመጠቀም ማወቅ ይቻላል። ይህ የሞተን ሰው የመመርመር ሂደት የአስከሬን ምርመራ ይባላል። ለመሆኑ የአስከሬን ምርመራ መቼና እንዴት ሊደረግ ይችላል? ዶክተር ምሬሳ በላይ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፎረንሲክ ሕክምናና ስነ ምረዛ ስፔሻሊስት ሐኪምና የትምህርት ክፍሉም ኃላፊ ናቸው።
ሰው በምን ምክንያት ሞተ፣ ሰውን ማን ገደለ በሚለው እስከ መጨረሻው መርምሮ አስከሬኑን ተመርምሮ አሁን እዚህ የሚመጡት case ኦች ማንኛውም አይነት case ኦች አይደለም። በህግ የተጠየቁ case ኦች፣ ህግ ስር የገቡ case ኦች እና ፖሊስ መጠየቂያ ያመጣልናል። ፖሊስ በጠየቀን ደብዳቤ እሱ ላይ depend ሆነን አስከሬን ምርመራ እንሰራለን እና እነዚህ ፖሊስ ደግሞ ማንኛውም አስከሬን ሰው ሲሞት መጠየቅ አይችልም እና ህገ ደንብ አለው። ለምን አንድ ሰው በተፈጥሮ መሞቱ ከታወቀ አስከሬን ምርመራ አያስፈልግም። አስከሬን ምርመራ የሚያስፈልገው የሞቱ መንስኤ ያልታወቁ maybe ተመርዞ ነው ብሎ ከተጠረጠረ፣ ሰው ጤነኛ ሆኖ እየሄደ ቤት ውስጥ ድንገት ሞቶ ከተገኘ፣ ማንም ሰው ካልነበረ፣ ራሱን በራሱ ተብሎ ተሰቅሎ ከተገኘ ወይ ደግሞ ወድቆ ሙቶ ከተገኘ፣ ጤነኛ ሰው የነበረው እና ጥርጣሬ የሚያመጣ የሞት መንስኤ ቤተሰብ ላይ ወደፊት ጥርጣሬ ያመጣል ተብሎ የታሰበው ሞቶች ሁሉ አስከሬን ምርመራ እንዲደረግ ህጉ ይፈቅዳል። ሌላው እነዚህ አስከሬኖች ቤተሰብ ሳያዩ ሰው ሙቶ ከተገኘ አስከሬኑ ከተቀበረ በኋላ ቆፍሮ ወጥቶ እንዲመረመር ይደረጋል፣ የሞት መንስኤው ካልታወቀ። እና ሌላው የመኪና አደጋ አንድ ሰው ላይ ከደረሰ ተገጭቶም ሊሆን ይችላል፣ መኪና ውስጥ ሆኖ ሊሆን ይችላል እና ተገጭቶ ከሆነ መኪናው አደጋ ሰውየው መንገድ ላይ ጠጥቶ ነው ወይስ መንገድ ላይ ቁጭ ብሎ የነበረው የተገጨው? እነዚህ ነገሮች አስከሬን ምርመራው even ሙቶ የጉዳቱን መጠን አሰቃቂ ግድያ ነው፣ normal ራሱን ለመከላከል ያደረገ ግድያ ነው ወይስ ምን አይነት ግድያ ነው የሚለውን ራሱ ለህግ ግልጽ ያደርጋል። እና ሌላ በጥይት ተመቶ በስለት ተወግቶ የሞተውን ሰው በጥይት ተመቶ ራሱን በራሱ ነው ያጠፋው ሊል ይችላል ሰው።
በተለይም ከህፃናት ሞት ጋር በተያያዘ የአስከሬን ምርመራ ይደረግልን የሚል የፖሊስ ትዕዛዝ በተደጋጋሚ ወደ ሆስፒታሉ የሚመጣ ሲሆን ለእነዚህ አይነት ጉዳዮች የችግሩን መንስኤ ለማወቅ የአስከሬን ምርመራ ሚናው ከፍ ያለ ነው የሚሉት ዶክተር ምሬሳ ምርመራው በጥንቃቄ ተደርጎ ባለሙያዎቹም ፍርድ ቤት ሁሉ በመቅረብ የሚያስረዱበት አጋጣሚ በመኖሩ ፍትህን በማስፈን በኩል ያለው ጠቀሜታ ከፍ ያለ ነው ይላሉ።
ጨቅላ ህጻናቶች እንደተወለዱ መንገድ ላይ ቱቦ ውስጥ የተለያየ ውሃ ውስጥ ገብቶ ሊገኙ ይችላሉ እና እነዚህ ነገሮችም በሳምንት ብዙ case ኦች ይመጣሉ። እኛ ጋር አስከሬን ምርመራ ይደረጋል። ህፃኑ ተወልዶ ነው የሞተው ወይስ ሆድ ውስጥ እያለ ነው የሞተው ወይስ እየተወለደ እያለ ነው የሞተው ወይስ ከተወለደ በኋላ ምግብ ጡት ባለመስጠት care ባለማድረግ ነው የሞተው ምለውን አጣርተን ላይገኝ ይችላል። መንገድ ላይ ነው ልጁ ተጥሎ የሚገኘው፣ ተገሎ ወይ ታንቆ ወይ ተወርውሮ ህይወቱ ሊያልፍ ይችላል። ወይ ደግሞ ህይወቱ እያለ ራሱ ጥሎት ሲሄዱና ቆይቶ ሊሞት ይችላል። እነዚህ ነገሮችን እኛ ጋር ይመጣሉ። እንደዚህ ያደረገው ሰው እስከሚገኝ ድረስ አስከሬን ምርመራ ይደረጋል። የሞት መንስኤ ለህግ አካል ስደርስ በ2 ሳምንት አንድ ወርም ይላካል ሪፖርት።
ለተጨማሪ ማብራሪያ ፖሊስ ከፈለገንም እንሄዳለን፣ ፍርድ ቤትም ሊፈልገን ይችላል እና court ችሎት ላይ ሄደንም ማብራሪያ እያንዳንዱ ሞት መንስኤ እናቀርባለንና አስከሬን ምርመራ ስናረግ እያንዳንዱ አቃፊ ኪሶችን እንከፍታለን። ጭንቅላት አቃፊ ኪስ ይከፈታል፣ የደረት አቃፊ ኪስ ይከፈታል፣ የሆድ አቃፊ ኪስ ይከፈታል። ካልተከፈተ ተመርዞ ነው አይደለም ብሎ ማየት አንችልም፣ ማወቅ አንችልም። ካልተከፈተ እርሳሱ በዚህ ገብቶ በዚህ ወጣ ማለት አንችልም። ስለዚህ ህጉን ሂደን ችሎት ፊት ለፊት ቀርበን እስከ ማብራራት ድረስ ስለምንሄድ እያንዳንዱን ነገር እስከ ዳር እስከ ዳር አይተን ካልወሰን ህጉም አይፈቅድም። እንደው አስከሬን ምርመራ የሚደረገው በህጉ መሰረት ቀን ቀን ነው፣ በፀሐይ ነው፣ የፀሐይ ብርሃን ባለበትና በህጉም complete autopsy ሙሉ በሙሉ አንድ አስከሬን ምርመራ ተደርጓል የምንለው ሶስቱም አቃፊ ኪሶች ተከፍቶ እያንዳንዱ መረጃዎች ታይቶ እና እነዚህ ነገሮችን ፈልገን አግኝተን አንድ ላይ ግልጽ የሆነ ሪፖርት ጽፈን ለፍትህ አካላት ይሰጣል። እና አስክሬን ምርመራ ሲደረግ እኛ አስክሬን ምርመራ ያለ ፖሊስ ትዕዛዝ ደብዳቤ አናረግም። ደብዳቤው በትክክል መረጃዎቹን አለ። አስከሬኑ በዚህ ይሄ ይሄ ሰው ይሄ ይሄ ይባላል፣ እድሜው ይሄ ነው፣ አድራሻው እንደዚህ እንደዚህ ቦታ ነው የመጣው፣ በዚህ ሰዓት ነው በግምት የሞተው እና እዚህ እዚህ አካባቢ ላይ በሌሊት ከሆነ ቀንም ሰዓቱን ገልጾ ልዩ ቦታውን ገልጾ የሞቱን መንስኤ በግምት ያስቀምጣሉ። ከዛ በኋላ አስከሬኑን መርምራችሁ ከምርመራ በኋላ ለቤተሰብ እንዲሰጡ ይላል። መርምረን እስከምንጨርስ ድረስ አስከሬኑ ሕግ ስር እንዳለ ነው የምናውቀው። ያው መርምረን ስንጨርስ ለሚመለከተው ቤተሰብ እንሰጣለን። ሪፖርቱ ለቤተሰብ አይሰጥም፣ ለፍትህ አካል ነው የሚሰጠው።
ከዚህ አስከሬን ምርመራ ጋር በተያያዘ የሟች ቤተሰቦች ደስተኛ የማይሆኑበት አጋጣሚ ይፈጠራል። በምርመራው ወቅት የሰውነት ክፍሉ ይጠፋል ወይም ይዘረፋል በማለት ስጋት ያነሳሉ። ይሁን እንጂ አንድ ሰው ጉዳት ደርሶበት ወይም መሞቱ ተረጋግጦ ፖሊስ ደርሶ መርማሪ ፖሊስ ሆስፒታል እስኪያደርሰው ድረስ ብዙ ሰዓቶች ያልፋሉ። አንድ ሰው ነፍሱ ከስጋው ከተነጠለች ደግሞ የትኛውም የሰውነት ክፍል ተወስዶ ለሌላ አገልግሎት አይውልም የሚሉት ዶክተሩ በዚህ ዙሪያ ማህበረሰቡ ስጋት እንዳይገባው ይላሉ።
ሰው ከሞተ በኋላ ፖሊስ ይጠራል። እዛ አካባቢ ፖሊስ መረጃ ይወስዳል። ከተለያዩ አካል እዛ አካባቢ መረጃ ወስዶ እኛ ጋር እስከሚመጣ ድረስ አስከሬኑ ቢያንስ ከ8 ሰዓት እስከ 10 ሰዓት ይሆናል እዚህ አስከሬኑ ሲደርስ። ስለዚህ እኛ አስከሬኑ የምንፈልገው ተመርምሮ የሞት መንስኤው ይቅረብልን ስላሉ ነው እንጂ አስከሬን አንድ ሰው ከሞተ በኋላ አስከሬኑ ከሞተ በኋላ ምንም አይነቱ አይሰራምም፣ አይጠቅምም። ለሰውም ተወስዶ አይሰጥም። ከሞተ በኋላም ዋጋ የለው። እንዳልኩ ከ8 ሰዓት እስከ 10 ሰዓት ቆይቶ ነው እኛ ጋር አስከሬኑ የሚመጣው እና ማንኛውም የሰው አካል በዛ ሰዓት አይፈለግም። ሰው ከሞተ ሞተ ነው፣ ምኑም አይጠቅምም። እና ይሄ ህብረተሰቡም ግልጽ መሆን አለበት። ኩላሊት የሚወሰደው ሰው በህይወት እያለ ነው። ከአስከሬን ኩላሊትም ተወስዶ ማጥቅም በታሪክም አይደረግም። Manner of death ምንላቸው ድንገተኛ ሞት አለ፣ accidental death ምንለው፣ homicide ምንለው በሰው የተገደሉ፣ ሶስተኛ suicide፣ suicide ማለት ራሱን በራሱ ሲያጠፋ ማለት ነው። እና አራተኛ natural ነው፣ በተፈጥሯዊ። እሱም አንዳንድ የልብ case ኦች አሉ። ተመርዞ መስሎ ቤት ውስጥ ድንገት ስፖርት እየሰራ ወይ ጓደኞቹ ጋር ምግብ እየበላ ወይ እየጠጣ የሆነ ድንገተኛ ሞት፣ እሱን አንዳንዴ በልብ ሊሆን ይችላል፣ ግፊት ሆኖ ጭንቅላት ውስጥ ደም ፈስቶ፣ እነዚህን ሳይከፈት አይታይም፣ አይታወቅም። ስለዚህ ለዛ እኔና አንተ እያወራን አንድ ሰው ከሞተ እኔና አንተ እንታሰራለን እስከምጣራ ተብሎ። ስለዚህ ይሄ አስከሬን ምርመራ ውጤት ሳይደርስ እኛ አንፈታም ማለት። እዚህ ጋር ተጠርጣሪ 10 ሰው ሲሞት 10 ሰው ልታሰር፣ ራሱን ቢያጠፋ ቤት ውስጥ እኮ አባትና እናት እያሉ እነሱ ይታሰራሉ። ይሄ አስከሬን ምርመራ እስከሚወጣ ተጠርጣሪዎች አይፈቱም። ለዛ አስከሬን ምርመራ ይደረጋል። Plus ለተለያየ ኢንሹራንስ፣ ለተለያየ ካሳ በሰው መሆኑ በመኪና መሆኑ አስከሬን ምርመራው ውጤት እስከሚወጣ ሰው ውጭ ሀገር ሌላ ቦታ ካለ መረጃውን መጥቶ መረጃ የሚያገኘው ከሰው ከሚሰማ መረጃ አስከሬን ምርመራውን የሞቱን መንስኤ ሲያቅ ነው ዘመድ አመኔታ የሚኖረውና ከረጅም ጊዜ ከ10 ዓመት 20 ዓመት በኋላ ያገኘዋል ይሄ መረጃ አስከሬን ምርመራው። እና ሰው በጥይት በሌላ ነገር ተመቶ ሕክምና እያደረገ እያለ ሂዶ ቢቀበር የሕክምናውን አይቀበልም። አስከሬን ምርመራ ውጤት ግዴታ ያስፈልጋል። ስለዚህ ፍርድ ቤት ትዕዛዝ ወጥቶ እንደገና መርመር ብሎ ቦታው ላይ ድረስ ሂደን አስከሬኑን አውጥተን መርምረን ውጤቱን እናቀርባለን። ሕክምና ስህተቶች አሉ። የሕክምና ስህተት፣ anesthesia፣ የተለያዩ ወሊድ ላይ እያሉ የሚሞቱ አሉ። እነዚህ ነገሮችንም በምርመራ ካልሆነ አስከሬን ምርመራ ተደርጎ በሕክምና ስህተት ነው አይደለም ብለውን ወይ በተፈጥሮ ነው አይደለም ብለውን እሱን አጣርተን እንሰጣለን። እነዚህ ነገሮች ፍትህ ራሱ እነዚህ ነገሮች ሰው የሆነ ሰውን ከጎዳ ከገደለ ፍትህ ካልተገኘ ይሄ ነገር አይቀንስም፣ ወደፊት ይቀጥላል፣ ግድያ ይቀጥላል። እነዚህ ነገሮች ፍትህ ሲያገኝ ሰው ደግሞ ህግን ፈርቶ እነዚህ ሰው ላይ ጥቃት ማድረስ ራሱ እየቀነሰ ይሄዳል እና እነዚህ ነገሮች አስፈላጊ ነው አስከሬን ምርመራ።
በፖሊስ ትዕዛዝ አስከሬን ምርመራ ይደረጋል ተብሎ የሚመጣን አስከሬን 24 ሰዓት ሁሉ የጳውሎስ ሆስፒታል ይቀበላል የሚሉት ዶክተር ምሬሳ፣ ይሁን እንጂ አስከሬን ምርመራ የሚደረገው በቀን በፀሐይ ብርሃን በመሆኑ በቀን ከ12 እስከ 13 አስከሬን ተመርምሮ ተጠናቆ ውጤቱን ለጠየቀው የፖሊስ አካል አስከሬኑን ደግሞ ለቤተሰብ እንደሚሰጥ ነግረውናል።
እንደመጣ አስከሬኑን አናሳድርም፣ እንሰራለን። 10 ሰዓት በኋላ ማታ ማታ አስከሬን ምርመራ አናረግም። አስከሬኖቹን 24 ሰዓት እንቀበላለን። ከውጭ የሚመጡት 3 ሰዓት ጀምረን እስከ 6 ሰዓት ያሉትን አስከሬኖች በቀን እስከ 10 እስከ 12 አስከሬን ምርመራ እናደርጋለን እና ለቤተሰብ ወዲያው እንሰጣለን ማለት ነው። ከ10 ሰዓት በፊት ቀን ከመጣ ደግሞ ወዲያው ሰርተን አናሳድርም፣ እንሰጣለን። ከ10 ሰዓት በኋላ ቀን ከመጣ ያድራል ማለት ነው። አስከሬኑ አድሮ ጠዋት ሰጣቸዋል። ግን 24 ሰዓት አስከሬን እንቀበላለን። አስከሬን ምርመራ የማይደረግም አስከሬን ቤተሰብ ከውጭ እስከሚመጣ ከተለያዩ ቦታ እስከሚመጡ አስከሬኑንም እናቆያለን ፍሪጅ ውስጥ በቂ ፍሪጅ ስላለና ሳምንት maximum አንድ ወር ውስጥ ለጠየቀን አካል በእንግሊዘኛና በአማርኛ ከላይ እስከታች ነው እያንዳንዱ የምንጽፈውና አንዳንዱ ደግሞ ናሙና ይወሰዳል። ተጨማሪ ናሙና፣ የደም ናሙና፣ የ histopathology የምንለው ናሙና ተወስዶ እሱ ራሱ ከሚደርስ ይጠበቃል እና በቀን በቀን እንደምንሰራ ብዛት ስላለው እያንዳንዱ ደግሞ በጥልቀት መሰራት ስላለበት በደንብ ታይቶ ተገምግሞ ነው የሚወጣው። አስከሬኑ ተተርጉሞ even በእንግሊዝኛ ተዘጋጅቶ ተተርጉሞ እነዚህ ነገሮች ስለሆነ even እንደ ህጉ መሰረት እስከ 3 ወር ራሱ የተለያዩ ቦታዎች እስከ 3 ወር ሊቆይ ይችላል። በደንብ አጥንተን በደንብ case ኡን በደንብ ጠይቀን ተጨማሪ history ታሪክ ካስፈለገ ቤተሰብ ጠርተን እንጠይቃለን። ፖሊስ ጋር ሂደን እንጠይቃለን። ተጨማሪ ደግሞ ሰው የሞተበት ቦታ ሂደን ማየትም ያለብን case ኦች አሉ። እሱንም ጠይቀን መረጃ ሰብስበን ነው ይሄ ነገር ላይ ድምዳሜ ላይ የምንደርሰው። ለዛም ነው።
አሁን ላይ የአስከሬን ምርመራ በተለያዩ ሆስፒታሎች ጳውሎስ ሆስፒታልን ጨምሮ ዳግማዊ ምኒልክ ሆስፒታል፣ በመቀሌ አይደር ሆስፒታል፣ ጅማ እንዲሁም ወራቤ ሆስፒታልና ድሬዳዋ ድል ጮራ ሆስፒታል እንደሚሰጥ ያነሱት ዶክተር ምሬሳ በላይ በአጠቃላይ የፎረንሲክ ምርመራ የፖሊስን ስራ በማቅለል ፍትህን በማስፈን የተጎጂውን ቤተሰብ ጥርጣሬ በመቀነስ ሚናው ከፍ ያለ እንደሆነና የተለያዩ ስራዎችም በቅንጅት እንደሚሰሩ አንስተዋል።
Forensic ማለት ያው ወንጀል ጋር የተያያዘ ነው። ማንኛውም ወንጀል መመርመር ማለት ነው። Document examination forensic ነው። እነዚህን ባዮሎጂ ዲኤንኤ የሚባሉ እነሱ ጋር ይሰራሉ። አሁን ዲኤንኤ እኛም ልንጀምር ነው። እነዚህ ዲኤንኤ ማሽኖች ናቸው። ዲኤንኤ ምርመራ ይሰራሉ። Forensic ነው እሱ። ከእኛ አንድን ሰው አጥንት መጥቶ አጥንቱ የማን ነው? አጥንት ይመጣል እኛ ጋር ለምርመራ። አጥንቱን የሰው ነው የእንስሳ ነው፣ ምን አይነት ወንድ ነው ሴት ነው፣ እድሜው ምን ምለው step wise ሂደን እኛ እንልካለን። ዲኤንኤ ደግሞ ከቤተሰብ ጋር ያገናኛል አጥንቱን መርምሮ እና እሱ አሁን forensic ከፌዴራል ፖሊሶች ጋር ያለው ነው። ተመረዘ ብለን የተመረዘበትን specifically ላናገኝ እንችላለን ያለ ምርመራ እና ፌዴራል ፖሊሶች ይሄን ሊሰሩ ይችላሉ። Forensic laboratory አንዱ ይሄን ነው የሚሰራው። እኛ ጋር ያለው አብረን አሁን የጋራ ስምምነት አለን። እዚህ ጋር የምንወስደውን ነገሮችን ወደ እነሱ ምንልከዋለን፣ እነሱ ወደ እኛ ምልኩት አለ። ተጋግዘን ነው የምንሰራው ማለት ነው እና ይገናኛል። Forensic science ብሎ ብዙ ነው የነሱ። Cyber ም forensic ነው፣ ባዮሎጂም forensic chemistry የሚባል አለ፣ forensic engineering የሚባል። አሁን ሰው የቱ ወንድ ብሎ collapse እንዲያደርግ ነው የተሰራ ወይ ብሎ በጋራ መስራት ማለት ነው። እነሱ የ forensic science ኡን፣ እኛ forensic ሕክምና ነው።